ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮችን፣ የሚያበረታቱ፣ የሚያነቃቁ ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ፣ ሀሳብ አስተያየታችሁን ጻፉ። ለብዙ ሰዎች ማነቃቂያ ማበረታቻ ይሆናልና በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
መላእክቱ የቅዱሳን ስም ተጠርቶ ከነሱ ይልቅ በአገልጋዩ እዛ ጋር በቆመው አጥማቂና አገልጋይ ደግሞ እሱን እንደሚፈራ አይነት ነገር ይሆናል እና እንደዚህ እንደዚህ አይነት ነገሮች ሌላ የእምነት ሕጸጽ ሁሉ ይፈጠራል አንዳንዴና እነዚህ ነው።
አሁን ግልጽ አድርጌ እስከምነግርሽ ድረስ በደንብ እንድትረጂ የምፈልገው ምንድነው፣ ቅድም ያነሳሁልሽ የሐዋርያት ስራ ላይ ማንም ሳይጠይቀው ራሱ ስሟቸው የእግዚአብሔር መንገድ የሚነግሯችሁ ናቸው እያለ ሲናገር ነበር። ማንም ሳይጠይቀው ነው፣ በራሱ ፍቃድ ነው የሚሰብከው የሚመሰክረው። እግዚአብሔር ይዞት ከሆነ ግን እውነትን ነው የሚናገረው። እግዚአብሔር ሳይዘው ዋሸ። ለምሳሌ ክርስቶስ ፊት አንተ የሕያው እግዚአብሔር ልጅ ነህ አናውቅህምን? እባክህን አታጥፋን ቀናችን ሳይደርስ አሉት። ልክ አይደሉ? ቀናቸው ገና አልደረሰም። በመስቀል እግር ስር የሚቀጠቀጡበት የእግዚአብሔር ልጅ አይደለም ክርስቶስ? ስለዚህ የሚለፈልፉት ነገር ትክክል ነው ማለት ነው። እነሱ ግን መናፍስቶቹ ግን ትክክለኛ ሐቀኛ ናቸው።
አይደለም።
የሚናገሩት ግን በማን ኃይል ነው የሚያስለፈልፋቸው?
በእግዚአብሔር ኃይል።
በቃ ያ ነው የሚያስለፈልፋቸው ማን ነው የሚለውን ነው ማየት ያለብሽ። እዛ ጋር ደግሞ ማንም መንፈስ ሳይዘው የትኛውም ቅዱሳን አባቶቻችን የትኛውም አገልግሎት ሳያደርጉበት እንዲሁ ዝም ብሎ የሚለፈልፍ መንፈስ ከሆነ ማንም እኔ አላምነውም። ለምሳሌ ጸበል ቦታ በስላሴ ስም እየተባለ እየሰገደ በመስቀልም ሆነ በጸበል እየተመታ የሚለፈልፍ ከሆነ እግዚአብሔር ይዞት ነው የሚያስለፈልፈው። ተአማኝነት አለው። ግን ተአማኝነት አለው ስልሽ ሁልጊዜ የሚለፈልፈውን ሰማ ልማት አይደለም። እንደዛ እየለፈለፈ አይዋሽም። ወደዚህ ስትመጪ ደግሞ ለምሳሌ እኔ በጣም የምወደው መልአክ ያሳደገኝ ቅዱስ ሚካኤል ነው የማገለግለው ማለት ነው። የምወደው መልአክ ደግሞ ቅዱስ ሩፋኤል ነው። የምወደው ስልሽ መቼም ከቅዱስ ሚካኤል አስበልጬ ሳይሆን ይገርመኛል። አገልግሎቱ ብዙ ነው። አራት አገልግሎት ነው ያለው ቅዱስ ሩፋኤል፣ አልዘረዝርልሽም። ግን በማን ስም ትወጣለህ ሲባል በያዘው ስም ነው የሚወጣው። ማን ያዘው ነው። ለምሳሌ የአቡነ ተክለ ሃይማኖት ዝክር ላይ ሆና አንዲት ልጅ ዝክሩ ላይ ሆና መንፈስ ተያዘላት። የሚገርምሽ የነ መምህር ግርማን ትምህርት አታዳምጥም፣ የማንም ትምህርት አትሰማም። ዝክር ላይ ግን ተጠርታ ስትሄድ ወየው ተቃጠልኩ፣ ትናንትና ማታ ነበረ ተደግሞ የገባሁት አለ መንፈሱ። እንግዲህ እኔ የምለውን ካመንሽኝ እንደ ምሳሌ ነው የምጠቅስልሽ። ከዛ ጸበል ቦታ ስትሄድ በማን ስም ነው የምትወጣው አሉት። በተክለ ሃይማኖት ስም ነው የምወጣው አለ። እንዴ ደብሩ እኮ የመድኃኔዓለም ደብር ነው አሉት። የያዘኝ እሱ ነው አለ። አሁን ምንድነው ጉዳዩ? ማን ያዘው ነው መንፈሱ፣ ማን ያዘው ነው። ሁለተኛ ልጅቷ የምትወደው ታቦት ማንን ነው ነው። በምትወደው ታቦት ስትማጸን የምትወደው ታቦት ይደርስላታል። ይሄ በማቴዎስ ወንጌል ላይ በነብይ ስም ቀዝቃዛ ውሃ የሚሰጥ የነብዩን ዋጋ ያገኛል አይደል የሚለው? በነብይ ስም ነው የሚለው። ኮቴ ምናምን አለ ስም ነው ያለው። በኢየሱስ ስም ይላል ደግሞ የሐዋርያት ስራ ላይ እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ከሰማይ በታች አንድ ኢየሱስ የሚለው ስም ነው ይላል። አሁን እዚህ ጋር ደግሞ ስትመጪ ደግሞ በነብይ ስም፣ በጻድቅ ስም፣ በደቀ መዝሙር ስም ቀዝቃዛ ውሃ ለምስኪኖች የሚሰጥ እሱ የነብዩን የጻድቁን የደቀ መዝሙሩን ዋጋ ያገኛል ካለ እኔ የምፈወሰው ምንድን ነው? በዛ አይነት መንገድ ነው ማለት ነው። ምንድን ነው? ለምን ራሱ መስክሮላቸዋል። አንተ ጴጥሮስ የሕያው እግዚአብሔር ልጅ ነህ ስላልከኝ አንተ ብፁዕ ነህ አለው። ያመሰግነው በሕይወት እያለ ገና ሳይሞት ጴጥሮስን ብፁዕ ነህ ብሎታል። ስለዚህ በሐዋርያው ጴጥሮስም ይሁን በተክልዬም በማርያምም ስም ቢባል ያ የሚፈወሰው ሰው በሚወደው ታቦት ስም ተፈወሰ ማለት እግዚአብሔርን አሳነሰ ማለት አይደለም። በማን ስም ትወጣለህ ሲባል በኢየሱስ ስም ሊወጣ ይችላል። ግን የያዘው ማን ነው ነው መንፈሱ። ይሄ ነው ወሳኙ። ብዙ ጸበል ቦታ ላይ የተደረጉትን ቆርጠው ቲክቶክ ላይ የሚለቁ ሰዎች እነ ትዝታው ሳሙኤል ፓስተሮቹም ሌሎቹም እንዴት በኢየሱስ ስም አጋንንት መውጣት ሲገባው በኢየሱስ ስም አልወጣም በማርያም ስም ነው የምወጣው እንዴት ይላል ይላሉ። አልወጣም አላለም በኢየሱስ ስም። በማን ስም ነው የምትወጣው ሲባል ግን በማርያም ስም እወጣለሁ ያለው ከልጅቷ አንጻር ነው። ለምሳሌ የመኪና አደጋ እንደው አያድርግብንና ሰዓተሽን በል መቼም ገጨሽ ማለት ይከብዳል። በምን ቀን የገጨሽ? ምረጭ ታቦት፣ አንድ ደስ የምትወጂውን ታቦት ምረጭ። ቅዱስ ኪዳነ ምሕረት።
በኪዳነ ምሕረት።
በኪዳነ ምሕረት ቀን ከሞት ተረፍሽ ከአደጋ። ያንን ቀን በሻማ ታከብሪዋለሽ። ሻማ አብርተሽ ስራ አትሄጂም፣ እቤትሽ ነሽ ያለሽው። እናታችን ኪዳነ ትባርክሻለች አትባርክሽም? ጸበል ስትሄጂ ማን ያዘኝ ይላል መንፈሱ። እሷን እባክሽን ችግሬን አስወግጅልኝ፣ ጠላቴን ያዥልኝ ትያታለሽ። ኪዳነ ምሕረት። ከዛ በኋላ ጸበል ቦታ ላይ ማን ያዘችኝ ይላል። በማን ስም ትወጣለች ሲባል በማን ይላል?
በቃ እሷ ነች ያሰቃየችኝ ያንገላታችኝ እወጣለሁ ይላል። ያ ማለት ግን የኢየሱስ ስም አነሰ ማለት አይደለም። እንትኑ ዘውጉ ያ ነው። አመጣጧን የልጅቷን የቤቷን አመጣጥ ነው የሚያሳየው።
አንዲት ጅብ ወልዳ አይነ ስውሮች ሆኑባት የወለደቻቸው ግልገሎቿ። ጅብ እኮ ናት። አባ መቃርስን ሂዳ ቀሚሱን ያዝ እያደረገች ጉትት እያደረገች ጉትት እያደረገች አባ መቃርስን እንዲሁ እቺ አውሬ እንዲሁ የሆነ ነገር አለባት ብሎ ተከትሎ ሲሄድ እያሳየች አይነ ስውሮች ሆነውባት በስመ አብ ብሎ አይኖቻቸውን አበራላቸው። አየው፣ አራዊቱ ጋር ተስማምቶ የሚኖር ነው ክርስቲያን። ይገርማቸዋል። ከአራዊት የከፉ የዓለም መሪዎች ግን ይጠሉታል። ለምን? በእነሱ ላይ ያለው ሰይጣን ስለሆነ ሁለተኛውን ልደታችንን አይወድም። ሁለተኛውን ልደታችንን ስለማይወድ በእነሱ አድሮ እንዲጠሉን፣ እንዲገሉን፣ እንዲያሴሩብን የሚያደርገው እሱ ነው። ስለዚህ ነው ዓለም ይጠላችኋል አለ። ከዓለም ስላይደላችሁ ተባለ። ስለዚህ ክርስቶስ በመጀመሪያው ልደት አይገፋም፣ አይሞትም። በሁለተኛው ልደት ይገፋል፣ ይሞታል። እኛም በመጀመሪያው ልደት አንገፋም፣ በሁለተኛው ልደት እንገፋለን። ወይ ልጅነታችን መካድ ነው መፍትሄ ሊሆን የሚችለው ላለመገፋት የሚፈልግ ክርስቲያን ካለ። በቃ ሃይማኖት የለኝም እኔ አልፈልግም ብሎ መተው ነው ሊሆን የሚችል አማራጩ። አለበለዚያ ደግሞ አቤት በሰማይ ላይ የተዘጋጀልኝ ክብር አለ ብሎ በደስታ መቀበል ሰማዕትነትን ቢመጣ ይህ እስከሆነ ድረስ ማሰብ ያስፈልጋል። ዓለም ይጠላል፣ ወገኖቻችንም ይጥሉን ይግደሉን። ግን ያላወቁት ነገር አለ። ምንድነው ያላወቁት ነገር ካላችሁ፣ በዚህ ዓለም አሁን አንድ ባለስልጣንና አንድ ድሃ ማህበረሰብ መሀል የተገኘ አንድ ሕፃን የባለስልጣኑ ልጅና የድሃው ልጅ ጨዋታ ቢገጥሙ የድሆች ልጆችም ከባለስልጣኑ ልጅ ጋር አብረው ቢጨዋወቱ ያን ሊመቱት፣ በጥፊ ሊሉት፣ ሊሰድቡት ይችላሉ። አይደለም? እያለቀሰ ወደ አባቱ አይሄድም? ይሄዳል። የማን ልጅ ነው? የባለስልጣን ልጅ። ግን ጨዋታ ስለሆነ አባቱ ምንም አይልም። በኋላ ግን የአባቱን መንግስት ቢይዝና ስልጣን ቢኖረው ያ ልጅ ልብሱን ጫፍ ሚነካው አለ? አለ? የለም። በዚህ ዓለም የእኛም ታሪክ ይህን ይመስላል። እኛ ኦርቶዶክሳውያን የባለስልጣኑ የእግዚአብሔር ልጆች ነን። ነገር ግን የምንኖረው ከድሃው ከምስኪኑ ከዲያብሎስ ልጆች ጋር ነው። ሰምታችኋል? ከምስኪኑ ድሃ ከዲያብሎስ ልጆች ጋር ስለምንኖር የባለስልጣኑ የባለጸጋው የእግዚአብሔር የንጉሠ ነገሥቱ ልጆች እኛ የነገስታት ንጉሥ የጌቶች ጌታ የሆነው እግዚአብሔር አባታችን ሲሆን የዲያብሎስ ልጆች ሲደበድቡን እያየ ዝም ይላል ማለት ነው። ለምን? በዚህ ዓለም ያለ ጨዋታ ነው ይሄ። ነገር ግን ለእኛ የክብር መስመር ነው። ልብ በሉ። በዚህ ዓለም ብንገፋ ብንጠላም አባታችን ቶሎ አይገነፍልም። ምክንያቱም ግብታዊና ስሜታዊ ባህሪ ያለው አይደለም። አባታችን ሁሉን በሁሉ መንገዱን የሚያዘጋጅ ነው። እንዲህ ካደረገ በኋላ የአባታችንን መንግስት ስንወርስ ልጆቹ ነንና ያኔ ማን ነው ከሲኦል ከገሃነም ወጥቶ መጥቶ ሚነካን? እስኪ ንገሩኝ። ማን ነው? ማን ነው? የአባታችንን መንግስት ከወረስን በኋላ እናንተ ክርስቲያኖች ብሎ መጥቶ ምራቁን የሚተፋብን አፈሙዝ የሚመልስብን ማን ነው? ያኔ እስኪ ንገሩኝ፣ ማን ነው? ማንም። እሱ ገሃነም፣ አንተ መንግስተ ሰማያት፣ ምን አገናኝቶ? አየኸው፣ በትክክሉ ከኖርክ እምትወርሰው መንግስተ ሰማያትን ነው። ሌላ ሀገር የለህም። አሁን ግን ስደት ላይ ስለሆን ስደተኛን ሁሉ ይጠላው የለ፣ ሀገራችን እስክንመለስ ድረስ እንገፋለን፣ እንጠላለን። ስለዚህ ዓለም ይጠላችኋል። ዓለም ጠላን። አዎ እውነት ነው፣ ጠላን። ስለዚህ ዓለሙን ሁሉ ትተን አገራችን ላይ ያለው እኛን የመጥላት አባዜ በጣም አስቸጋሪ እየሆነ መጥተዋል። ልብ ልንል ይገባል። ለዚህም መፍትሄው መድኃኒቱ በትክክል እምነትህን ማጽናት ነው። ከአጉል ከሱስ ከአደንዛዥ እጽ መለየት፣ አይምሮህን ለእምነትህ መስጠት፣ እግዚአብሔር ምን እንደሚልህ መስማት በትክክል የትኛውንም ስራ እየሰራን ከእግዚአብሔር የማይለይ መሆኑን ማረጋገጥ። ቤተ ክርስቲያንህን የምታስደፍር አትሁን። አባቶቻችን ያስረክቡን ነጻነት ዝም ብሎ በመዛለት በመቀመጥ በመተኛት እንዳይመስላችሁ። ስንት መስዋዕትነት የተከፈለበት ማንነት ያለንን እኛ ኦርቶዶክሳውያን ዘር ቆጥረን ሰፈር ሰፍረን ክልል ከልለን ወንዝ ገድበን የተለያየን እንዳይመስላችሁ። ኦርቶዶክሳዊነት ማንነቱ ሰማያዊ ነው። ይሄ ነው ልጅነታችን፣ ሰማያዊ ነው። ይሄን ልጅነት በትክክል መጠበቅ ያስፈልጋል። ይሄ ልጅነት ምንሞትለት ልጅነት ነው።
አንክድም የምንለው ይህን ልጅነት ነው። የእግዚአብሔር ልጆች ነን ነው አይደል እያልን ያለ ነው። አይደላችሁም ሊሉንም አይገባም፣ አይችሉም። ነን ወይም አትሁኑ ቢሉን አይደለንም አንልም። ነን ነን። አያችሁ፣ የሀገሪቱ ጨዋታ እያያችሁ ነው። ይመዝኑናል። አንዳንዴ እብድ ፓስተር አስነስተው ገድላት ተአምራትን እንዲነቅፉ ያደርጋሉ። ይሄን የሚያደርገው ራሱ መንግስት ነው፣ ሌላ አይደለም። አንዱን አስነስተው አለት ሲሰነጠቅ አየሁ እያሉ የእብደት ትንቢት አስመስለው ራሳቸው የነገሩትን እንዲናገር ያደርጋሉ። ራሱ ነው፣ ማንም አይደለም። ሚዛን ነው። የት ላይ ናቸው እየተባለ ነው ያለው። አይምሯቸው ደንዝዟል። ትክክል ሰርቷል የተሰራው ማደንዘዣ ወይስ አይደለም ነው እኮ።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት ድንቅ ትምህርቶች ናቸው። ሁላችንም share እያደረግን እነዚህን ትምህርቶች ለብዙ ሰዎች እናዳርስ።
አንደበታችንን መግራት ይከብደናል እና እንዴት ነው አንደበታችንን መግራት የምንችለው?
አዎ እንግዲህ ተፈጥሮ አፈጣጠራችን ራሱ የራሱ ትምህርት አለው። ከአንገት በላይ ያለውን አካላችን ስናይ ሁለት አይን አለን፣ ሁለት ጆሮ አለን፣ አንድ ምላስ ነው ያለን። በቁጥር እንኳን ብናየው ሁለት ቢሆን ምላስ ምን እንደሚፈጠር እንግዲህ እንዲሁም አልተቻለም። በአንዱ ብዙ ችግር እያየን ነው። ሁለት ምላስ ቢኖረው ሰው ምን እንደሚያደርግ አስቢው። በፈለግነው ሰዓት ነው የምንናገረው። ደግሞ ሁለት ራሱ በደንብ secure የሆነው አካል ነው ምላስ። ከንፈር አለ፣ ከዛ ጥርስ አለ። እንደው ትንሽ ቢዘገይ እኮ ተብሎ እኮ ነው እስኪወጣ ድረስ ማለት ነው። ግን እኛ ከአይንና ከጆሮ በላይ ሰው ከመስማት ይልቅ ለመናገር ይፈጥናል። እና ሰው ለመናገር የዘገየ ይሁን ይባላል። የዘገየ ማለት ለማሰብ ጊዜ እንዲኖረው የምትናገረው ቃል በተለይ emotional በሆን ሰዓት አንደበት መግራት የሚቻለው ምንድነው? ስሜታዊ በሆን ሰዓት መናገር የለብንም። በተናደድን ሰዓትም በተደሰትንም ሰዓት ሰው በተደሰተ ሰዓት የሚገባውን ቃል አይፈጽምም። በወቅቱ በጣም ደስ ብሎት ብዙ ነገር ይልና በአንጻሩ በተናደደ ሰዓት የሚናገረው ነገር ቆይቶ ሲሰማው ወይም ሲያስታውሰው የሚጸጸትበት ሊሆን ይችላል። ዘግይቶ መናገር በጣም ወርቃማው ሕግ ነው ለንግግር አንደበትን ለመግራት። ከዛ ውጪ ከተፈጥሮ መማር፣ ለመስማት መፍጠን፣ ለማየት መፍጠን፣ ለመናገር ግን ቀስ ብሎ በጥሩ ቃል መጀመር አንዱ አንደበትን የመግሪያ መንገድ ነው።
መልካም፣ እንግዲህ አንዳንዴ ደግሞ ንግግሮች ሲነገሩ ተቀባዩም ንግግሩን የሚቀበለው ሰውም አንደበት እንዳለ ሁሉ ጆሮም ደግሞ የራሱ የሆነ ድርሻ አለውና ስንሰማ በምን መልኩ ልንሰማ ይገባናል ነገሮችን?
በመሰረቱ አስተያየትም ስንሰጥ constructive criticism ይባላል፣ ወይም ይሄ ገንቢ አስተያየት ማለት ነው። እና አንዳንዴ ሰው የሚናገረው ነገር ጥሩም ሆኖ የሚናገርበት መንገድ ግን ሰውን ሊያስከፋ ይችላል። አንዳንዴ እኔ እኮ ለዚህ ለእሷ ብዬ ነው ለሱ ብዬ ነው እኮ የተናገርኩት ይልና ሰው ግን የሚናገርበት መንገድ intention ኑ ጥሩ ሆኖ የሚናገርበት መንገድ ግን መጥፎ ሊሆን ይችላል። ቀላል ምሳሌ ልስጥሽ። ለምሳሌ አሁን አንዲት ሴት ጫማ ልታሰራ አንድ ጫማ ቤት ብትሄድ እና ጫማው ባይበቃት ያ ጫማ ሰሪ ጫማው ጠቦሻል ከሚላትና እግርሽ ትልቅ ነው ከሚላት ለምንድን ነው ጫማው የጠበባት?
ጫማው ጠቦሻል ማለት ያለበት። እግሯ ትልቅ ስለሆነ
ስለሆነ ነው። ግን እግርሽ ትልቅ ነው ቢላት ሁለተኛ እዛ ጫማ ቤት አትደርስም። ጫማው ጠቦሻል ካለ ግን ጠቦኛል ብላ ትመለሳለች። ግን ሀሳቡ አንድ ነው። ያው እግሯ ትልቅ ስለሆነ ነው ጫማው የጠበበው ነው። ስለዚህ ሀሳቡ ጥሩ ቢሆንም የምንናገርበት መንገድ ሰዎች ጥሩ እንዲሰሙን አንዳንዴ ከበጎ መጀመር ሊሆን ይችላል። አስተያየትም እኛ ብዙ ጊዜ ሰው ሲያመሰግን እና ጥሩ ቃል ሲናገር አናመሰግንም በባህላችን። አሁን አመስጋኝ ሰዎች እንትን አሽቃባጭ እንደሆኑ እንደው ልወደድ ባይ እንደሆኑ ነው የሚታዩት። አመስጋኝ ከሆኑ፣ ተሳዳቢ ከሆኑ ነው ደግሞ ሀቀኞች ናቸው። እሱ ፊት ለፊቱ ነው የሚናገረው ብሎ ስድብን ሰው በጣም ያሞግሳል። መሳደብ የሀቀኝነት፣ ማመስገን ደግሞ የልወደድ ባይነት ምናምን አይደለም። እውነት እንግዲህ በሁለቱም ነዋ፣ በመጥፎም በጥሩም እውነቶች አሉ አይደለ? ስለዚህ አንድ ሰው ለስድብ የሚጠቀምበትን ሀቀኝነት ለምስጋና መጠቀም መቻል አለበት እና አንዳንዴ አስተያየትም ሲሰጥ ከተናጋሪዎቹ አለስልሶ የሰውየውን ስሜት ጠብቆ ከዛ በኋላ ትችት ቢደረግ ነው። ሳንዱች የሚል theory አላቸው አንዳንዶች። መጀመሪያ በምስጋና ጀምሮ ከዛ ትችቱን መሀል ላይ አድርጎ መጨረሻውን ደግሞ ልክ እንደ ዳቦና እንቁላል እንደሚበላው ማለት ነው። ግን እንቁላሉ መብዛት የለበትም ማለት ስድቡ ወቀሳው ማለት ነው። ግን ትችትም ቢሆን በበጎ መልኩ ነው። የሚሰማው ሰው ደግሞ ሲሰማ ትንሽ ሆደ ሰፊ መሆን መቻል አለበት። Reaction ኑም በጣም ቁጣ የተሞላበት፣ አንዳንዴ ሰዎች መጥፎ ንግግር ሲናገሩን እኛ በምንመልሰው ጥሩ ምላሽ ያንን መጥፎ ነገር ማጥፋት ይቻላል። መጽሐፈ ምሳሌ የሚባል መጽሐፍ ይላል መልካም መልስ ቁጣን ታበርዳለች እና አንዳንዴ በቁጣ ለሚናገረን ሰው በለሰለሰ መንገድ ስንናገረው እያየነው ሲቀየር እናየዋለን እዛው።
ለምሳሌ በቤተሰብ ሊሆን ይችላል፣ በትዳር። ቅዱስ ዮሐንስ አፈወርቅ የሚባል አባት ምን ይላል መሰለሽ? ለምሳሌ ሚስትህ ተናዳ ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ካለችህ ውጪልኝ ገላገለኝ እንዳትላት፣ ባይሆን የቀረሽ ዕቃ አለ በላት። ምንድነው ካለች እኔስ ብሆን ያንቺ ዕቃ አይደለ ወይ እኔንም ጠቅለሽ ይዘሽኝ ውጪ በላት ይላል።
እርግጠኛ ነኝ ተመልሳ ቁጭ ነው
ተመልሳ። እና መልካም ንግግሮች አንዳንዴ የሰዎችን ስሜት የተናገሩትን ራሱ እንዲያጤኑ ተናግረው እስኪጨርሱ ዝም በማለት እንኳን ማቀዝቀዝ ይቻላል። እና የሚሰማው ሰው ሆደ ሰፊ ሆኖ ስድብም ቢሆን ወዲያው react ባለማድረግ ሰውየው ተናዶ ይሆናል በማለት ማቀዝቀዝ ይቻላል።
እንግዲህ እነዚህ ትምህርቶችን ለብዙ ሰዎች የሚያነቃቁ የሚያበረታቱ ናቸው። አንዳንዴ በእነዚህ በአጫጭር ትምህርቶች በአጫጭር ቪዲዮዎች ውስጥ ብዙ ቁም ነገር የምናገኝበት ነውና ብዙ ሰዎች እንዲነቁ እንዲበረቱ ያደርጋል። Share ማድረጋችንን አንርሳ ቤተሰቦች።
እስኪ አሁን አንድ ነገር ልንገራችሁ። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶቼን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይኩ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። እግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። አብርሃም ለእግዚአብሔር ብሎ ዘመዶች ሁሉ ነው የተወው። ስጋውን ሁሉ ትቷል። ነውርን ሁሉ ትቷል። ለእግዚአብሔር አበው ለእግዚአብሔር ማፈርን ሁሉ ነው የተውት። ተገዘርልኝ ሲለው አብርሃምን ማፈርን ትቶ ለእግዚአብሔር እርቃኑን አጋልጦ መስጠትን። ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንደው አንድ እንጨት ብተውልኝ ምን አለ ያለው እግዚአብሔር፣ እስኪ እንደው አንድ የምትወዳትን ነገር ያስጎመጀችን ነገር ተዋት። አሁን የዛሬው ትምህርታችን ውጤት መሆን ያለበት እግዚአብሔር ቢረዳን ማለት ነው። እኔም እናንተም አንዲት የምንወዳትን ዕፀ በለስ ከዛሬ ጀምሮ ለመተው ቃል ብንገባ ነው። ግቡ አላልኩ ግቡ ነው ያልኩት እንጂ ማለት እያስማልኳችሁ አይደለም ነው። ለራሳችን ግን እስቲ መወሰን በቃ አንድ መወዳት ዕፀ በለስ አለች፣ ከዛሬ በኋላ ይችን እተዋታለሁ። ትተዋላችሁ? እንድንተው እግዚአብሔር ይርዳን በሉ በሉ ነው ያልኩኝ። እንድንተው እግዚአብሔር ይርዳን። አንዲት በለስ ኩራት ያለበት ሰው ካለ ትተዋት ያችን እግዚአብሔርን ስለሚወደው ማለት ኩራት ያለበት ሰው ካለ ሌላም ሌላም ምን አዘራዘረኝ የኃጢአት ሪፖርት ማቅረቢያ አይደለም። ሌላም ጉድ ካለብን እስቲ እንደው ለእግዚአብሔር ብለን ያችን ልተውለት፣ ይችን በለስ ይኸው ሁሉ ዕፀ ሕይወት ሰጠኝ፣ ይኸው ሁሉ አጥራጥሮልኝ፣ እስቲ እግዚአብሔር እንደው ይችን ልተውለት እንደው ይችን ብለን
ዮሴፍን እናስታውስ። የጲጥፋራ ሚስት ዮሴፍን ሲገባ ሲወጣ ቁመናውን አይታ በሐጸ ዝሙት ተነድፋ ዝሙት ካልፈጸምን ብላ ከጀለችው። ባለቤቴ የለምና ከኔ ጋር ተኛ አለችው። ለዚህ ነውር ተግባር ጋበዘችው። እርሱ ግን ባለቤትሽ ሩቅ አገር ቢሄድ ሰው ባያይ እግዚአብሔር ያያል ብሎ በማመን በእግዚአብሔር ፊት ኃጢአትን አላደርግም አለ። በየትኛውም ጨለማ ማይጋርደው የተዘጋ በር ማይጋርደው እግዚአብሔር ያያል። ለዚህ ተግባር ራሳችሁን ስታዘጋጁ እግዚአብሔር ያያል። ካህኑ ባያይ፣ ወላጅ ባያይ፣ ቤተሰብ ባያይ፣ ከዘመድ አዝማድና ከጓደኞቻችን ተደብቀን ቢሆንም ከእግዚአብሔር ግን መደበቅ አይቻልም። ስለዚህ እንደ ዮሴፉ ነው፣ በእግዚአብሔር ፊት ኃጢአትን አላደርግም። ይህንንም ሐሳብ ከዚህ አንጻር ያነሳ ነው ምንድን ነው? በመሟገትና ከሴቲቱ ጋር በመከራከር ቆሞ አልዋለም።
ሸሸ። ልብሱን ጎተተችው፣ ጥሎላት ሸሸ። መፍትሄው መሸሽ ነው። በቃ ይሄው ነው። ስለዚህም ለጊዜው አድርገሃል ተብሎ ተከሰሰ፣ ወደ እስር ቤት ወረደ። እግዚአብሔር ግን የእውነት አምላክ ነውና የዮሴፍ ጽድቁ፣ የእግዚአብሔር ቸርነቱ፣ የክፉ አድራጊዎች ክፋት ተገለጠ። ዮሴፍ ነፃ ወጣ። አሁንም ወገኖቼ የተወደዳችሁ የእግዚአብሔር ቤተሰቦች ልጆቻችን ከክፉ ልማድ ከሚዳርጉ ነገሮች ጋር በመሟገት እርዛ በመዋል ለዚህ ተግባር ቀጠሮና ምቹ ነገር በማመቻቸት መራቅ አይቻልም። መሸሽ። ለዚህ ጉዳይ የሚያነሳሳን ምንድን ነው? ፊልም ነው? መተው ነው። የስልክ አጠቃቀማችን ነው። ላልተወሰነ ጊዜ ሰው እኮ ሕይወትም ይተዋል፣ ራስም ይሰጣል። ስልኩን ምንፈልገውን አካል እንድናገኝበት ብቻ መጠቀሚያ ማድረግ ነው።
ብዙ ጊዜ ገንዘባችንን ወዲያውኑ አውጥተን ወዲያው ስራ ላይ ስለምናውለው ጸሎት አድርሰን ባርከን ተረጋግተን አይደለም። ይሄም በራሱ እድላችንን ለሰለበው ሰው መንፈሱ ትልቅ አስተዋጽኦ ያደርጋል። ወዲያው ነው የሚወስደው። ለምሳሌ አሁን ደሞዝ ተቀበልክ፣ ቢሮ በቃ ወይ ዕቁብ ደረሰህ፣ ገና ሳይመሽ ማታ ጸሎት ሳታደርግበት ልክ ወዲያውኑ ማውጣት ትጀምራለህ። ትቸኩላለህ ለማውጣት፣ እቃ ለመግዛት ምናምን፣ እዚህ የተጓደለው ነገር አለ እዛ ጋር ቶሎ ትልና ስትበትነው በቃ የዛን ጊዜውኑ ተመልሷል እሱ ወደ ሌላ ቦታ። ማታ ቁጭ ትልና ሂሳብ ታደርጋለህ። ይሄን ያህል አረኩ፣ ይሄን ያህል አረኩ፣ የት አለ ሌላው ትላለህ። የት አለ ብሩ እንዴ ትላለህ። ሰረቃችሁ እንዴ ትላለህ። ግን ተወስዷል እሱ። ግን መሰረታዊው አካሄድ ምንድን ነው ስንል ደሞዝን ተቀበልክ አይደለም፣ ምንም መዘርዘር የለብህም። ቀጥታ ጸሎት ቦታ ላይ የምትቸኩል ከሆነ ለምትገዛው ነገር ጸሎት ቦታ ላይ እዛ ጸልየህ እግዚአብሔርን አመስግነህ ተመስገን ያንተ ስጦታ ነው ብለህ በቃ ይሄ ያንተ ረድኤት ነው ብለህ ከዛ በኋላ ማታ የጸለይክበትን ጠዋትም ትጸልይና ከዛ ስራ ብታውለው ቢሄድም ይባረካል፣ ጋንጭሩም አይነካውም። አንተ ችኩሉ ቶሎ ቤቱን ለመሙላት 2000 ብር ተቀብለው እንደሆነ 5000 ብር ስትቀንስ 1000 ብር የለም። ጭቅጭቅ ነው በቃ ጭቅጭቅ ዞሮ ይሄዳል። በተለይ ደግሞ ይሄ የዕቁብ ገንዘብ ዕቁቦች 95% ከጋንጩር ጋራ ለመያያዝ በር የሚከፍቱ መንገዶች ናቸው። ይደርስሃል፣ ተመልሶ እዛው ይገባል። አንተ ባዶን ትቀራለህ። እንዴት ሰው ዕቁብ እየበላ ይከስራል እያልክ ራስህን ይዘህ ማበድ ነው። ለብቻ ታወራለህ። ሰው ይኑር አይኑር አይገባህም። የዛን ጊዜ ወይኔ እያልክ አንዳንዴም ደረትህን እየመታ አታውቀውም፣ ግን አታውቀውም። የውስጥ ጉስቁልና ነው ይሄ።
በመጨረሻም ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን። አሜን።